ሰላም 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 ለእናንተ ይሁን ውድ የዮርዲስ አይዲያ ቤተሰቦች፣ እንደምን ከረማችሁልኝ? እኔ እግዚአብሔር ይመስገን ሳምንት ጥሩ ነበር። ዛሬ ደግሞ የምናወራው ስለ ደስታ ነው። እንዴት ደስታችንን እናጣጥም፣ አብረን እንቆይ። ይህ የዮርዲስ አይዲያ ነው። ዛሬ ያው እንዳልኳችሁ የምናወራው ስለ ደስታ ነው። ደስታን እንዴት እናገኛለን ወይስ ደግሞ ያገኘነውን ደስታ እንዴት አድርገን እያጣጣምን ከደስታችን ጋር እንዘልቃለን? ደስታችንን ከኛ አልፎ ለሌሎች እንዴት አድርገን እናሻግራለን? ከሌሎች ጋር ደስታችንን እንዴት አድርገን እንኖረዋለን የሚለውን እናያለን። ብዙ ጊዜ ደስታ ለሚኖረን ወይም ለተደረገልን ወይም ደግሞ በእጃችን ላይ ላለው የሚያስደስቱ ነገሮች ብቻ ሲሆኑ የምናንጸባርቀው ይመስላል። ግን ደስታ እንደሱ አይደለም። ለምሳሌ በዚህ ሰዓት በዚህ ደቂቃ በህይወት ስላለን እንዲሁም አካላችን ምንም ሳይጎል በአጠቃላይ ያለን ነገር በሙሉ ተጠብቆ እዚህ ሰዓት ስለደረሰ ምን ያህሎቻችን ደስተኛ ሆነን አመስግነን እናውቃለን? በሚገርማችሁ ሁኔታ የሆነ ነገር ሲያጋጥመን በዛ ባጋጠመን ነገር ያለንን ደስታ ሁሉ እናጣለን። ግን የሚገርመው እኮ እኛ አለን። ደስታችንን ስናጣጥመው ደግሞ የበለጠ ሌላ ደስታ ነው የሚሰጠን። ይህንን እንዴት እናየዋለን? በህይወታችን ውስጥ አብረን ስንኖር የሚደረግልን ወይም ደግሞ ስራ የሌለን ስራ ስናገኝ፣ ትዳር የሌለን ትዳር ስንይዝ፣ ልጆች የሌሉን ልጆች ስናገኝ፣ እንዲሁም ደግሞ የገንዘብ ችግር ያለብን ሰዎች ገንዘብ ወደ ህይወታችን ሲመጣ ነው ደስታችንን የምናንጸባርቀዋል። ግን እሱ ብቻ አይደለም ደስታ። ዛሬ ተፈቅዶልን ቀኑ ነግቶ ይህ ጊዜ ይህ ወቅት ቁጭ ብለን ስለተገናኘን ቁጭ ብለን ስላወራን በዙሪያችሁ ካሉ ቤተሰቦቻችሁ አንድ ሰው ሳይጎል በህይወት በመኖራቸው ትልቅ ደስታን አያጎናጽፍም ትላላችሁ? ይህ መታደል ነው። ምክንያቱም ብዙ ሰዎች ይችን ሰዓት ይችን ደቂቃ ይህንን አሁን እኔና እናንተ የምናወራባትን ማይክሮ ሰከንዷን ያልደረሱ ሰዎች አሉ። ማታ ደህና አደሩ ብለው ጠዋት ሲነጋ ደህና አደራችሁ ሲባሉ በህይወት ያላገኘናቸው ብዙ እህትና ወንድሞቻችን አሉ። ስለዚህ እኛ በህይወት መኖራችን በራሱ ትልቅ ከፈጣሪ የተሰጠን ደስታችን ነው። ይህንን ደስታችንን ደግሞ ስናጣጥም በማይረባና ተራ በሆነ ነገር ያለንን ደስታ ያለንን ሰላም ማበላሸት የለብንም። አንድ ሰው ተቆጥቶ የሆነ ነገር ቢናገረን እሱ ውስጥ ያለው የደስታ ማጣት ለእኛ መጋባት የለብንም። በተቻለ አቅም አጽናንተን ወይም ደግሞ አረጋግተን ያንን ሰላሙን ደስታውን እንዲያገኝ እንዲመለስለት ማድረግ ይገባናል። ይህንን ደስታ ስንኖረው ደግሞ እንዴት አድርገን ነው የምንኖረው? አንድ ሰው ደስተኛነቱን ሁሌ ማረጋገጥ ያለበት ሲነጋ በህይወት እንዳለ ማረጋገጡን፣ እንዲሁም ሲተነፍስ እሱ የተፈቀደለት አንድ ቀን እድሜ እንዳለ ትልቅ ደስታ ሊሰጠው ይገባል። የግድ በእቃዎች ወይም ደግሞ ባለን ነገሮች ብቻ አይደለም የደስታችንን ልኬት ማየት ያለብን። እኛ በመኖራችን ብቻ፣ እኛ ይህ ሰዓት በተፈቀደልን ብቻ ደስተኞች ልንሆን ይገባል። ሌላው አንድ ሰው ተነስቶ እናንተን ሊወቅሳችሁ ቢነሳ ወይም ደግሞ የእናንተን ደስታና ሰላም ሊያበላሽ ቢፈልግ ፈጽሞ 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 ራሳችሁን በሚጎዳ መልኩ ጸጸት ውስጥ መግባት የለባችሁ። ምክንያቱም ያላችሁን ሰላምና ደስታ እንዳታጣጥሙት ያደርጋል። ይሄንን ስላችሁ ከሰው ጋር በምትነጋገሩ ሰዓትና በምታደርጉት ሁኔታ መታቀብ አለባችሁ ወይም ደግሞ ሀሳባቸውን መገደብ አለባችሁ እያልኩ አይደለም። ሆኖም ግን የእናንተን ደስታ የእናንተን ሰላም ሊያበላሽባችሁ የሚመጣ ሌላ ሰው ካለ ፈጽሞ አትፍቀዱለት። ምክንያቱም እናንተ ውስጥ ያለውን ማጋባት ነው እንጂ ያለባችሁ ከነሱ ከውጭ ያለውን መጥፎ ነገር ወደ እናንተ አድርጋችሁ ዛሬን መደሰትና መኖር የምትችሉበትን ጊዜ ማበላሸት አይደለም ያለባችሁ። ምክንያቱም አንደኛ ምን ያህል ጊዜ እንደምንቆይ አናውቀው። ከዚችው እድሜያችን ላይ ተበሳጭተንባት፣ ተናደንባት፣ አዝነንባት፣ ደስታ፣ ሰላም፣ ጤና አተንበት ምን ያህልስ ነው ሰክሰስፉል የሚያደርገን? ግን ያለችንን ሰዓትና እዚህ የደረስንባትን ደቂቃ አጣጥመን ደስታ ሰጥተን ደስታን ተቀብለን ፍቅርን ሰጥተን እንዲሁም ደግሞ ባለን ነገር ብቻ፣ በሌለን ነገር ማሰብ በራሱ ደስታና ሰላምን ማጣት ነው። የሌለን የኛ አይደለም፣ እንኳን አይደለም የሌለን ያለን ነገር ሆኖ እንኳ ከኛ ቢሄድብን ወይ ቢወሰድብን መጀመሪያም የኛ ስላልነበረ ነው። ስለዚህ ይሄ ፈጽሞ የኛን ደስታና ሰላም ሊያወከው አይገባም። ዋናው ነገር ደግሞ እናንተ በህይወትና በጤና መኖራችሁ ትልቅ ደስታና በረከት ነው፣ ትልቅ ጸጋ ነው። ስለዚህ በያለንበት አካባቢ ሁኔታዎች ሁሉ ደስታችንን ለሌሎች በማጋራት፣ ሰላማችንን በማብዛት፣ በፍቅርና በመተሳሰብ ስንኖር የኛ የደስታችንን ምንጭ ወይም ደግሞ ያለንበትን ደስታ በትክክል እያጣጣምነው እንኖራለን። ሌላ እንደገና ወደ ኋላ ተመልሰን ትላንት ከትላንት ወዲያ ላጠፋናቸው ወይም ደግሞ በህይወታችን ላለፉ ስህተቶች በፍጹም ዛሬ ላይ ቁመን ወደኋላ ራሳችንን መውቀስ ትልቅ ሰላምና ጤናን ወይም ደግሞ ደስታን የማጣት እንዲሁም ደግሞ ራስን በጣም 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 መውቀስ በሽታ የሚያመጣ መጥፎ ነገር ነው። ስለዚህ ደስታችንን ለማጣጣም፣ ህይወታችንን በተቃና መልኩ ለመኖር ፈጽሞ ስላጠፋናቸው ጥፋቶች ወደኋላ ሂደን ዛሬን ደስታችንን ማበላሸትና መውቀስ ሳይሆን ነገ ያ ነገር እንዳይደገም በደስታ በተሞላ መንፈስ ህይወታችንን መምራት ይኖርብናል። ብዙ ጊዜ ደስተኛ ሰዎች ስናያቸው በህይወታቸው የተሟላላቸው፣ ብዙ ምቾትና ድሎት ያለባቸው ሰዎች ይመስሉናል። ግን አይደለም። በሚገርማችሁ ሁኔታ በህይወታቸው የሚፈልጉት ነገር ተሟልቶ ሀብት በሉት፣ ቤት በሉት፣ መኪና፣ ንብረት በሉት ሁሉ ነገር ያላቸው ሰዎች ፍጹም ደስታ ከነሱ ጋር የለችም። በተለያየ ነገር አእምሯቸውንና ልቦናቸውን የሚሰርቅ አንድ ነገር አለ። ትተውት ያልመጡት ያን ደስታ የሚያጠፋባቸው መጥፎ ነገር። ስለዚህ የመጥፎ ነገር ሁሉ መነሻ ደስታን ያበላሻል ማለት ነው። በተቃራኒ ደግሞ ምንም ሳይኖራቸው ቆሎ ቆርጥመው፣ ቡና አፍልተው፣ ተመራርቀው በፍቅር በደስታ የሚኖሩ ቤተሰቦች ደግሞ ከሀብቱ በላይ ሰላምና ፍቅር አላቸው። ከሀብቱ በላይ ደስታ ተሞልተዋል። ይህ ሚስጥሩ ምንድን ነው? በውስጣቸው ያለው የሚወቅሳቸው ወይም ደግሞ ትላንትናቸው ላይ አበላሽተውት የመጡት ምንም ነገር ስለሌለ ነው። ስለዚህ አንቺ፣ አንተ ወይም እናንተ ይህንን ቪዲዮ የምትመለከቱ ጓደኞችና ቤተሰቦች ስለ ትላንትና ስለተበላሸው፣ ትታችሁት ስለመጣችሁት ወይም ደግሞ ስላለፈባችሁ ነገር በሙሉ በፍጹም እንዳትቆጩ። ያን ስትቆጩ የአሁኗን ደስታ ታጣላችሁ። ያን ስታስቡ የዛሬዋን ደስታ ታባክኗታላችሁ። ስለዚህ የደስታችን ምንጭ በሙሉ አሁን ላይ ያለን፣ አሁን ላይ የምንኖርበት የሰላሙ፣ የፍቅሩ እንዲሁም ደግሞ ራሳችንን ለሌሎች የምናጋባው የፍቅር መንፈስ ሲሞላበት ስለሆነ ሁሌም እንደምላችሁ በዚህ ቪዲዮ ላይ ተጨማሪ ሀሳብ፣ ደስተኝነትን የሚያጠነክሩ የምትሏቸውን ነገሮች በሙሉ ጥቆማ አድርጉልኝ። አብረን እናወራበታለን። በመንፈሳዊ ህይወታችን እንዲሁም በዓለም ህይወታችን ለደስተኝነት የሚያበቃንን ትጋት ደግሞ ሁልጊዜም ደግመን ደጋግመን እናከናውነው። ምክንያቱም ደስታችን እጥፍ ድርብ ሆኖ ይመለስልናል። ስላዳመጣችሁን ከልብ አመሰግናለሁ። ይህን ቪዲዮ ወይም ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም የቀን ውሎዬን በተመለከተ በቅርቡ ደግሞ አዳዲስ ቪዲዮዎችን እለቅላችኋለሁ። ለዛሬ ይሄን ያህል ካወራን ስለ ደስታ፣ በደስታና በፍቅር እስክንገናኝ ቸር ሰንብቱልኝ።